እንደምን አመሻችሁ። Akkam ooltan? Baga nagaan dhuftan። ክቡር ዶክተር አለሙ ስሜ የትራንስፖርትና ሎጂስቲክ ሚኒስቴር ሚኒስትር፣ ክቡር ዶክተር ሳሙኤል ክፍሌ የአዲስ አበባ ዩኒቨርሲቲ ፕሬዝዳንት፣ ክብርት ወይዘሪት ሰላማዊት ካሳ የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴኤታ፣ ክቡር አቶ ፈቃዱ ደግፌ የብሔራዊ ባንክ ምክትል ገዢ፣ የተከበራችሁ እንግዶቻችን፣ በቅድሚያ ጥሪያችንን አክብራችሁ አብረን እዚህ ራት እንድንበላ፣ አብረን እንድናፈጥር፣ በዛውም ስለዚህ ስለ አዲሱ ስራዬ ትንሽ እንዳዋያችሁ፣ ከእናንተ የሚፈለገውንም እገዛ በዚሁ እንድጠይቅ እድሉን ስለሰጣችሁኝ ከልብ አመሰግናለሁ። እንኳን ደህና መጣችሁ። ወንድሜ ታጠቅ ትንሽ ዘርዘር ያለ ነገር አንስቶ emotional አድርጎኛል መሰለኝ። እንደ አጋጣሚ ሆኖ የቆየሁበት ዓለም እዚህ academics ኡ አካባቢ ነበረ። ብዙ የጽሁፍ ስራዎችን ነው የሰራሁት። ይሄኛው ስራዬ ግን እስከ ዛሬ ከሰራኋቸው ስራዎች ሁሉ በተለየ ሁኔታ ትርጉም ይሰጠኛል። ስለዚህ እዚህ በማደርገው አጭር ንግግር መጀመሪያ ለምንድን ነው ልዩ ትርጉም የሰጠኝ የሚለውን ነገር ለማንሳት እሞክራለሁ። ከዛ ቀጥሎ ደግሞ ምናልባት ለምንድን ነው ይሄን መጽሐፍ የጻፍከው የሚል ጥያቄ ካለ ለዛ ምላሽ ሊሆን የሚችል ነገር ለማንሳት እሞክራለሁ። ወንድሜ ታጠቅ እንዳነሳው ተወልጄ ያደግኩት ጎለሌ የምትባል ትንሽዬ መንደር ውስጥ ነበር። አሁን ሳያት ነው እንጂ ትንሽ የሆነችው፣ ያኔ ሙሉ ዓለም ነበረች። ባንዲራ ብቻ ነው የሌላት ሙሉ ዓለም ለመሆን ማለት ነው። እና ስለ ጎሎሌ ትንሽ መጽሐፍ ውስጥም ስለተጠቀሰ አልሄድበትም። ግን እዛ ተወልጄ አድጌ እድሜ ለትምህርት ሲደርስ ትምህርት ቤት ገብቼ፣ ወደ 6 7 ዓመት ሲሆነኝ ትምህርት ቤት ገብቼ እስከ 5 ዓመት በፊት ማለት ነው ትምህርት ቤት ውስጥ ነው የቆየሁት። የያዝኩትን ነገር አልለቅምና ስለዚህ significant የሆነ የህይወቴን portion የኖርኩት የትምህርትና የምርምር ተቋም ውስጥ ነው። መጀመሪያ እንዳነሳሁት እነዚህ የትምህርትና የምርምር ተቋም ውስጥ ደግሞ እንደሚታወቀው ከሚሰሩ ስራዎች ዋናዎቹ ማንበብና መጻፍ ናቸው። ግን እንደ አጋጣሚ ሆኖ የምናነበውም ሆነ የምንጽፈው ለእንጀራ ብለን ነው። የምንጽፈውም ነገር የቀጠሩን እንጀራ የሚሰጡን ሰዎች የሚፈልጉትን ነገር ነው ማለት ነው። የምንጽፍበት ቋንቋም እኛ የፈለግነው ለህዝባችን የሚቀርብ ቋንቋ ሳይሆን ቀጣሪዎቻችን ከዛ በኋላ ደግሞ ወደ ምርምር ተቋም ከገባ በኋላ ያንን ምርምር ተቋም ፈንድ የሚያደርግ አካል የሚፈልገውን ነው ምንጽፈው። So ከ5 ዓመት በፊት አንድ ወንድሜ ያለ እዚህ ዶክተር ተስፋዬ ሽፈራ ይባላል። ረዥም ዓመት እንደዚህ አብረን የተጓዝን ሰው ነውና ደውዬለት እኔ ከዚህ ምርምር ተቋም ልወጣ ነው አልኩት። ለምን አለኝ። እኔ የምጽፈውም ነገር፣ የማነበውም ነገር፣ የማጠናውም ነገር፣ የምጽፍበትም ቋንቋ እኔ ከማውቀው ህዝብ ጋር ምንም አይነት ግንኙነት ስለሌለው የሚሰጡኝንም ብር ስለማልጠቀምበት ልውጣ አልኩት። እሱ ዛሬም አልወጣም አለ፣ እዚህ ፊት ለፊት ቁጭ ብለዋል። ብቻ ከ5 ዓመት በፊት ከዛ ረዥም ዓመት እድሜን ካሳለፍኩበት ዓለም depart አረኩ። ከዛ ወጥቼ ስመጣ የት እንዳረፍኩ ሁላችሁም ታውቃላችሁ አይደል? ወደ አዲስ ዓለም መጣሁ። እየተጠጋው ነው። በእርግጥ በአንዴ አልመጣሁም፣ እየተጠጋው መጣሁ ወደ ፖለቲካ ዓለም። እና ከዚህ ፊት ለፊት ካሉ ክቡራን እንግዶች በርካቶቹ ረድቶኝ ወደ ውስጥ እንድገባ አረጉኝና ገባሁ። ከዛ ዓለም ተላቅቄ እዚህ ዓለም ውስጥ መግባት ግን ቀላል ነገር አልነበረም። ከፍተኛ የሆነ friction ገጠመኝ።
ተለይቻቸው የመጣው የአካዳሚኩ ዓለም ሰዎች የከዳኋቸው መሰላቸው፣ ረገሙኝ። በሀገራችን ደግሞ ሁላችሁም እንደምታውቁት የአካዳሚክስ ሰው ማለት ከፖለቲካ ጋር ግንኙነት የሌለው ሰው ይመስላል፣ ወይም ራሱን ያገለለ ይመስላል። የተቀላቀልኳቸው የፖለቲካ ዓለም ሰዎች ደግሞ አንዳንዴ የመጣሁበትን background ተጠቅሜ theoretical የሆነ ነገር፣ ንድፈ ሀሳባዊ የሆኑ ነገሮችን ለማንሳት ከሞከርክ የአካዳሚክ ክርክር አታርገው ትባላለህ። ስለዚህ የዓለም ግጭት ተፈጠረ ማለት ነው። በዚህ ሂደት ብሔርተኝነት ስራው ማለት ነው በጣም መካሪዬ ነበረ፣ ጓደኛዬ ነበረ፣ ቤተሰቤ ነበረ። እዛ ውስጥ እደበቅ ነበር። እኔ የጻፍኩት ጽሁፍ ብቻ አይደለም፣ እኔንም በተወሰነ መልኩ መልሶ የገነባኝ ስራ ነው። በእርግጥ ወደ ጽንሰ ሀሳቡም ከሄዳችሁ ብሔርተኝነት በጣም በተለያየ መንገድ ይበየናል። ግን ለኔ ገላጭ ብያኔ definition organizing principle ነው፣ ያደራጃል። በግለሰብም በቡድንም በሀገርም በዓለም አቀፍ ደረጃም ይላል ጆን ሶቢንስ የሚባል ሰውዬ፣ ብቸኛ የመደራጃ መርሆ ነው ይለዋል። So መጽሐፉን እንደ ጓደኛም እንደ መደበቂያም እንደ አማካሪም እየተጠቀምኩ ነው እየቀመርኩ መጣውና በኋላ ላይ ምናልባት ይሄ ስራ እነዚህ የተራራቁ የሚመስሉ የመጣሁበት ዓለምና እየገባሁበት ያለ ዓለም ሊያስታርቅ ወይም ደግሞ አንድ ላይ ሊጎትት ይችላል የሚል objective ሰጥቼ ነው ማለት ነው። አንዱ የጽሁፉ መነሻ ይሄ ነው። የሁለቱን ዓለም ወይም በሁለቱ ዓለም መካከል የተፈጠረውን ምናባዊ division ያጠበዋል የሚል እምነት አለኝ። ለዛ ምሳሌ እንዲሆን ነው ዶክተር አለሙንና ዶክተር ሳሙኤልን የጋበዝኩት። እነሱ መካከል ምንም ግጭት የለም፣ ግን አንዱ የፖለቲካውን ወክሎ ሌላኛው የአካዳሚክሱን ወክሎ፣ አንዱ እየራኩት የመጣሁት ሳሚን በግል አልርቀውም፣ symbolically ነው። ዶክተር አለሙ ደግሞ እየተጠጋሁት የመጣው ስለሆነ ጎን ለጎን እንዲቀመጡልኝ ያረኩት በዛ ምክንያት ነው። So አንዱ objective ይሄ ነው። እኔ ላይ የተፈጠረ የዓለም ግጭት አለ። ያንን ለማስታረቅ የሚያስችል politico academia writing ነው ይሄ። የፖለቲካ ሰነድም አይደለም፣ pure academics ም አይደለም፣ የሁለቱ ቅልቅል ነው። በተመሳሳይ ወቅት ደግሞ በአሁኑ ወቅት እንደምታውቁት ብሔርተኝነት በሀገራችንም ሆነ በዓለም አቀፍ ደረጃ መነጋገሪያ ነው። ሰው ሁሉ የሚያመነዥገው ጉዳይ ነው። ከዛ በፊትም ቢሆን እኔ ያው የማህበራዊ ሳይንስ ባለሙያ በመሆኔ ስለዚህ ጉዳይ ረዥም ጊዜ ወስጄ አስቤያለሁ፣ አሰላስያለሁ ብዬ ከማስባቸው ርዕሰ ጉዳዮች አንዱ ነው። ጠንካራና አወዛጋቢ የአስተሳሰብ ማዕቀፍ ነው ብሔርተኝነት። ብዙ በ local ቋንቋ አልጽፍም ነበረ። አሜሪካ ነገር ሆኜ እዚህ ሀገር ላይ ጋዜጣ ላይ እጽፍ ነበረ ስለ ብሔርተኝነት ከረዥም ዓመት በፊት፣ 6 5 ዓመት በፊት ማለት ነው። ብቻ ቢያንስ ቢያንስ በሁለት የተቃረነ መንገድ ይነሳል። በአንድ በኩል በሁለት የዓለም ጦርነቶች ጸብ አጫሪነትና በሆሎኮስት መነሻነት ይከሰሳል። በሌላ በኩል ደግሞ የነጻነትና የሀገር አንድነት ሞተር ነው ተብሎ ይወደሳል። ሁለቱንም አድርጓል። የዓለም ጦርነቶችንም አስነስቷል። የአፍሪካ ሀገራትንም ነጻነት ደግሞ successfully ቃኝቷል። አስተሳሰቡ ከባድ ተጽዕኖ ፈጣሪ ከመሆኑ የተነሳም በርካታ የፖለቲካ ርዕዮተ ዓለማት ንድፈ ሀሳቡን ወስደው ለመጠቀም ሞክረዋል። ለምሳሌ ቅኝ ገዢዎች ቅኝ ለመግዛት ተጠቅመውበታል።
ብሔርተኝነትን። ነፃ አውጪዎችም ነፃ ለመውጣት ተጠቅሞ ታግሎበታል። አምባገነኖች አምባገነናዊ ስርዓትን ገንብተውበታል። ዴሞክራቶችም ዴሞክራሲያዊ ስርዓትን ለመገንባት ተጠቅመውበታል። እንደዚህ የሚጋጩ፣ የሚጻረሩ አካላት ሁሉም የሚጠቀሙበት ምን ቢሆን ነው የሚል ጥያቄ መቼም እንደሚያስነሳ ምንም ጥርጥር የለውም። በሀገራችንም ቢሆን እንዲሁ ብሔርተኝነት በተለያየ መንገድ ይነሳል፣ ይበየናል፣ ይገለጻል። በአንድ በኩል በጭፍን ጥላቻና ፍራቻ የሚያዩት እንዳሉ ሁሉ፣ በሌላ በኩል ደግሞ በጣም በጠለቀ ፍቅር አጥሮት ጋሻ ጃግሬ የሚሆኑለት ብዙ ናቸው። በእርግጥ ይሄ የሆነው በኢትዮጵያ ብቻ አይደለም። ታጠቅ እንዳነሳው ብሔርተኝነት ውስጥ ጨለማም ብርሃንም ጭራቅም መላእክትም አለ ይባላል። ውስጡ ያለውን ጨለማና ጭራቅ መግበን ካሳደግን፣ አሁን እንደምናደርገው demonize ካረግነው ማለት ነው፣ አጥፊ ይሆናል። በዛው ልክ ደግሞ ጥሩ ጎኑን እያጎላን ከሄድን ለአንድ ሀገር ሰላም፣ አገር አንድነትና ለብልጽግና ያለው ሚና እጅግ ከፍተኛ ነው። ስለዚህ ምርጫው የኛ ነው ማለት ነው። እንዴት እንረዳ፣ የትኛውን ጎኑን እናጉላ የሚለው የኛ ምርጫ ነው የሚሆነው ማለት ነው። ከዚህ አንጻር የመጽሐፉ ዋና ዓላማ ወይም ሁለተኛ ዓላማ ልንለው እንችላለን፣ ብሔርተኝነት ጠንካራና ቋሚ የፖለቲካ ኃይል መሆኑን በማሳየት አመለካከቱን ከጭፍን ጥላቻና ፍራቻ እንዲሁም ከገነነ ፍቅርና ጋሻ ጃግሬነት አክሞ ማዳን ነው። ጥሬ ሐቁን፣ ጥሬ አረዳዱን እንድናገኝ ማድረግ ብቻ ነው። ይህን ማድረግ ከቻልን ደግሞ አመለካከቱ ለሀገር አንድነት፣ ለሰላምና ለብልጽግና የሚኖረው መጀመሪያ እንዳነሳሁት ጉልህ ስለሆነ፣ በጽንሰ ሀሳብ ደረጃ ብሔርተኝነት ልዩ መገለጫ አላቸው የሚባሉ የሰዎች ስብስብ፣ የቋንቋ፣ ታሪክ፣ መልክዓ ምድራዊ አሰፋፈር እንዲሁም ስነ ልቦና የሚጋሩ ሰዎች በስም ብሔር የሚባል የሰዎች ስብስብ መኖሩን ታሳቢ ከማድረግ እና በቡድኑ መገለጫዎችና ማንነቶች ራስን ከመግለጽ ጀምሮ ማንነቶቹን ማሳደግ፣ መንከባከብና መጠበቅ እንዲሁም በብሔር ደረጃ ራስን በራስ ከማስተዳደር የብሔረ መንግስትን ለማቋቋም እስከ መንቀሳቀስ የሚዘልቅ ይዘት ያለው የአስተሳሰብ ማዕቀፍ ነው። ስለዚህ አንድ ሰው ብሔርተኛ ነው ሲባል በጣም ብዙ ነገር ነው የሚሆነው ማለት ነው። አንድ አይነት አተረጓጎም ብቻ ያለው አይደለም፣ ሰፊ የአስተሳሰብ ማዕቀፍ ነው። ስለዚህ ብሔርተኝነት የብሔር አባል የመሆን ስሜት፣ አመለካከትና ስነ ልቦና፣ ዓለም በተሻለ ሁኔታ የምትመራው ብሔሮች የራሳቸውን እድል በራሳቸው መወሰን ሲችሉ ነው የሚል የፖለቲካ ርዕዮተ ዓለም፣ ሰዎችን ማሰባሰብና ማደራጀት የሚችል ጠንካራ የመደራጃ መርሆ፣ እንዲሁም ውስጣዊ የግለሰብ ማንነት ከመገንባት እስከ ብሔራዊ መግባባት ድረስ የዘለቀ ትልቅ ሚና ሊጫወት የሚችል አስተሳሰብ መሆኑን ለማሳየት ሙከራ አድርጌያለሁ። So በዚህ አረዳድ ካየን አገራችን ኢትዮጵያ በርካታ የብሔርተኝነት ቀለም ያላቸው ትርክቶችን፣ ንግርቶችን፣ አፈታሪኮችን እንዲሁም ታሪኮችን ይዛለች። ለምሳሌ ብዙ ጊዜ የሚነሳውን፣ በኢትዮጵያ ታሪክ ውስጥ በተደጋጋሚ የሚነሳውን የ3000 ዓመት ታሪክ ብንወስድ ከሳባዋ ንግስት ጀምሮ እስከ ብልጽግና ያለውን የሀገረ መንግስት ግንባታ ሙከራዎችን ብናይ ሁሉም የብሔርተኝነት ቀለም አላቸው። አሁን የሳባዋ ንግስት ወይም Queen of Sheba የምትባለውን ብዙ ጊዜ ሰው እዚህ ያነሳና ይከራከራል። አለች የለችም፣ ነበረችም፣ ውሸት ነው፣ አፈ ታሪክ ነው አይደል? That's not important. What is important is the message behind that. ለምንድን ነው እንደዛ ትርክቱ የተቀመረው የሚለው ብሔርተኝነት ነው። So መጽሐፍ ውስጥ ይሄንን በአጭሩ ለመዳሰስ ሞክሬያለሁ። የ3000 ዓመት ታሪክ የሚባለው አንዳንድ ጊዜ ከየት ጀምሮ እስከ የት ነው የሚለው ራሱ ብዙ ጊዜ አይነሳም። ግን በብሔርተኝነት ቀለም ስናየው ግን ግልጽ ነው። Clean clear ነው። Content ኡ አይደለም ዋናው፣ is it fact or not አይደለም። እንዲነገር የተፈለገው መልእክት ጀርባ ያለውን ነገር ነው። ኢትዮጵያ ውስጥ የተነሱ ዋና ዋና የህዝብ ጥያቄዎችና የተከሰቱ የፖለቲካ ለውጦችንም ብንወስድ የብሔር ጥያቄና የብሔርተኝነት እንቅስቃሴዎች ትልቅ ድርሻ ነበራቸው። የብሔር ጥያቄ ራሱ ጥያቄ ሆኖ ከመምጣቱ አልፎ ለሌሎች የህዝብ ጥያቄዎችም የመሬትና የዲሞክራሲ ጥያቄ ለምሳሌ በዋናነት ጽኑ መሰረት ጥሏል። የመሬት ጥያቄ የብሔር ጥያቄ ሌላ ገጽታ ነው። በ1966 ዓመተ ምህረት የንጉሱን ስርዓት ከጣሉ ሁለት ጥያቄዎች አንዱ የብሔር ጥያቄ ነው። የብሔርተኝነት እንቅስቃሴ ነው ማለት ነው። አምባገነኑ የደርግ መንግስት ወደ ስልጣን ከመጣ በኋላ የመሬት ጥያቄን በአዋጅ መልሶ የብሔር ጥያቄን በአዋጅ መዝጋቱ የብሔር ጥያቄን ያነገቡ ድርጅቶች ተፈጥሮ ለደርግ ውድቀት ምክንያት እንዲሆኑ አድርጓል። የብሔር ጥያቄን ዋና መሰረቱ አድርጎ ስልጣን የያዘው ኢህአዴግም ጥያቄውን በተገቢው መንገድ ባለማስተናገዱ በዛው በመጣበት መንገድ በብሔርተኞች እንቅስቃሴ ተወግዷል። አሁንም በሀገራችን ለሚታዩ በርካታ ጥያቄዎች ዋና አንቀሳቃሹ ሞተር የብሔርተኝነት እንቅስቃሴ ነው ማለት ይቻላል። ብሔርተኝነት የወደፊት የዓለም ፖለቲካ ውስጥ የሚኖረውን ቦታ ስንመረምር ደግሞ ነገሩ ከምንም ነገር በላይ ትኩረታችንን የሚሻ ጉዳይ መሆኑን እንረዳለን። የብሔርተኝነት አመለካከትና እንቅስቃሴ በዓለም አቀፍ ደረጃ በእጅጉ እየጨመረ ነው። በአሜሪካ የዶናልድ ትራምፕ መምጣትን እዩ። በአውሮፓ እነ ማሪን ሌፔን በፈረንሳይ፣ በኤዥያ፣ በአፍሪካ፣ በአረቡ ዓለም የሚነሱ ነገሮች በተመሳሳይ ሁኔታ ብሔርተኝነትን የሚያንጸባርቁ ናቸው። ስለዚህ ይሄን እሳቤ መረዳትና በጎ ጎኑን አጉልቶ የጋራ ዓላማ ለማሳካት መጠቀም የግድ ነው የሚሆነው ማለት ነው። የጭራቁ part ጎድቶ እንዳይበላን ጠንካራ ጎኑን እየመገብን ማሳደግ የግድ ነው የሚሆነው። ይሄን መሰረት በማድረግ የተጻፈው ይህ መጽሐፍ ታጠቅ እንደጠቀሰው አምስት ክፍሎችና በአማርኛው 15 ምዕራፎች፣ በአፋን ኦሮሞ ደግሞ 16 ምዕራፎች ያሉት ሲሆን ብሔርተኝነት ከሰው ልጅ ተፈጥሮ፣ ከሰው ልጅ ነፍስ ጋር ያለውን ቁርኝት ከማየት ጀምሮ አሁን በሀገራችን በልዩ ትኩረት እየተሰራ ያለውን ሀገራዊ መግባባት ከማሳለጥ አንጻር የሚኖረውን ሚና ይዳስሳል። ይህን መጽሐፍ ለማዘጋጀት እውነት ለመናገር በጣም በርከት ያሉ ዓመታትን ወስዷል። ከ5 ዓመት በላይ በጥሬ ሀሳቡ በተለይ በእንግሊዝኛ የተዘጋጁ ሰነዶችን ካየን፣ ባለፉት 2 ዓመታት ደግሞ ከላይ ካነሳሁት የዓለም ግጭት ተጨምሮበት ሙሉ የእረፍት ጊዜን የወሰደ ስራ ነው ማለት እችላለሁ። የምሰማውን ነገር ሁሉ የምሰማው በሱ ነው። ጆሮዬም፣ ዓይኔም፣ አፍንጫዬም፣ እጄም በቃ መሳሪያዬ ብቸኛው እሱ ነበር ላለፉት 2 ዓመታት። It fascinates me። እኔን መልሶ የሆነ ሰው ሲናገር ፓርላማ ሄጄ ንግግር ሊያደርጉ የሚመጡ ሰዎች እድል አግኝቶ ሲመጡ ገና ሲገቡ ነው የማውቃቸው። እኔ አላቅም ስማቸው እዛ እንዳለ፣ ግን አውቃቸዋለሁ። አለባበሳቸው ይናገራል። It is a display of nationalism። ከጥያቄው በላይ በቴሌቪዥን መስኮት የሚታየው ምልክታቸው ነው ትኩረታቸውን የሚይዘው። This is a very very deep rooted idea እና ለእኔ በጣም ያዝናናኝ የነበረ ስራ ነው። ካለቀ ወደ 5-6 ወር ይሆናል። Release ማድረግ ሁሉ ያስፈራኝ ነበረ። አሁን እንደዚህ public ሳረገው ምናልባት እንደ ከዚህ በፊቱ ጓደኛዬ ሆኖ ላይቀጥል ይችላል የሚል ስጋት ሁሉ ያድርብኛል። የሆነ ሆኖ መጽሐፉ አሁን አልቆ ያው sample copy ዎቹ እዚህ ይታያሉ። በቅርብ ደግሞ አንድ joke እያወራን ነበር። አንድ የአፋን ኦሮሞ በጣም ብዙ ሰው ይሰማል መሰለኝ አፋን ኦሮሞ፣ እና አንድ sitcom አለ ሂርኮ የሚባል፣ እና ልጁ መጀመሪያ cover ጽፎ ከዛ ታዋቂ ሆነ እና ውስጡም መጽሐፍ ተወ። አላማው ተሳክቶ ትቷል እና cover እንዳልሆነም እንድታውቀው ነው። Anyway አሁን መጽሐፉ አልቆ ህትመት ቤት ገብቷል። እናንተም በመተማመን ማለት ነው። እቺን እንዳትረሱ። እንዳልኩት ይሄ መጽሐፍ የእናንተን እገዛ አግኝቶ በሰፊው ለአንባቢ መድረስ ከቻለ፣ ተደራሽ ከሆነ፣ አመለካከትን በመቅረጽ፣ የተጣመሙ ትርክቶችን በማረም፣ በሀገራችን የተጀመረውን ሀገራዊ መግባባት በማሳለጥ እንዲሁም ለሀገር አንድነት፣ ሰላምና ብልጽግና የሚጠቅሙ አመለካከቶችን በመገንባት ረገድ የሚኖረው ሚና ጉልህ ነው የሚል እምነት አለኝ። በተጨማሪ ብዙ ጊዜ የብሔርተኝነት አመለካከት ጉልበታም ስለሆነ ወጣቶቹን ነው የሚይዘው። እንደ ሰደድ እሳት ነው። ጉልበት ያለውን ነው የሚፈልገው። ከዚህ አንጻር here and there ወጣቶቻችንን እየጠለፈ በየጎራው ግማሹ ወደ ጫካ እየወሰደ ያለ አመለካከት መሆኑም ለእናንተ ብዙም የተደበቀ ሀቅ አይደለም እና ከዚህ አንጻር ምናልባት ፕሮጀክት ጨምረንበት ከመጽሐፉ ሽያጭ በሚገኝ ገቢ ደግሞ በሁሉም ክልሎችና በሁለቱ የከተማ መስተዳድሮች ወጣቶች ላይ ትኩረት የሚያደርግ ፕሮጀክት ቀርጸን ከ physical ከአካል ግንባታ ጀምሮ psychosocial የሆኑ፣ emotional የሆኑ እንዲሁም የስራ ፈጠራ ላይ ትኩረት ያደረጉ ስልጠናዎችን መስጠት ብንችል more ሙሉ ያደርገዋል በሚል የፕሮጀክት አካል ተጨምሮበታል ማለት ነው። Again ለዚህ ሁሉ መሳካት እገዛችሁ እንደማይለየን በመተማመን ነው። በተረፈ ሁላችሁም መጽሐፉ እጃችሁ ገብቶ አንብባችሁ፣ ይሄ soft launching ይባላል። ዛሬ ስናወራ soft launching የሚባል እኛ ሀገር ላይ አይታወቅም፣ በተለይ በመጽሐፍ ተብያለሁ። So አንድ ተጨማሪ ነገር ነው ማለት ነው። ጊዜው ዘመኑ የሚያመጣው softly በጣም በ small circle፣ በ friends፣ በ family launch ይደረጋል። መጽሐፍ በሶስት objective ሊሆን ይችላል። አንደኛ እንደዚህ አሁን እንደምናደርገው የ resource እገዛ ሲፈለግ ለሚመረጡ ሰዎች reveal ይደረጋል። ሀሳብ ሲፈለግ ደግሞ ለትንሽ ሰዎች ይቀርብና ሀሳብ ይሰበሰባል። ያ ሁለቱ complete ከሆነ ደግሞ ያው ብዙ ጊዜ ኦንላይን የሚሸጥ ከሆነ review እንዲሰጡ፣ በዚህ ሶስት ምክንያቶች soft launching በጣም የተለመደ ነገር ነው እና ምናልባት የመጀመሪያው ከሆነ እዚህ ሀገር እኛ ማስጀመራችን በጣም ደስ ይለናል ማለት ነው። So እጃችሁ ገብቶ አንብባችሁ የራሳችሁን አረዳድ እንድትይዙ ደግሞ ለእናንተ በመተው እኔ በድጋሜ ጥሪያችንን አክብራችሁ ስለመጣችሁ ከልብ ከልብ እያመሰገንኩ፣ ከመጽሐፉ ዝግጅት ጀምሮ ይህንን ፕሮግራም እንደዚህ በአማረ መልኩ በማዘጋጀት ከፍተኛ አስተዋጽኦ ያደረጉ ጓደኞቼን በተለይ በላይ ባይሳን፣ ማይሌት ሀብቱን፣ ታጠቅ ከበደን፣ ዳንኤል ኮራን፣ ቦኩ ቤኛ፣ ሀብታሙ ፈይሳ፣ ዶክተር ተስፋዬ ሽፈራ፣ ስዩም ኪዳነ ማርያም እና ሀሳብ ከማቅረብ ጀምሮ ይሄን ዝግጅት ይሄንን መድረክ እንደዚህ በማሳመር ከፍተኛ አስተዋጽኦ የነበረው ወንድሜ ሙራድ በአካል የለም እና ቲሙን እንድታመሰግኑልኝ እጠይቃለሁ። አመሰግናለሁ።